ትንም እኛም ሁላችንም ከቤተ ክርስቲያን ሳንጠፋ በተሰጠን ዘመን የዕድሜ ዘመን ከእግዚአብሔር ጋር መኖር አለብንና የተሻለውን ነገር እግዚአብሔር ለሁላችንም እንዲያድለን የእርሱ ቅዱስ ፈቃዱ ይሁንልን። ያዘኑትን እንዲያጽናናልን፣ የተከዙትንም እንዲሁ መጽናናቱን እንዲያድልልን፣ ቤታችሁ በደስታ እነሆ ያለቀሱት ደግሞ እንባቸው ተጠርገው ጉንጫቸው በሳቅ እንዲሞላ የአምላካችን ቅዱስ ፈቃድ ይሁንልን። ይህንን እግዚአብሔር ማድረግ ይችላል አይችልም? አቤት ይችላል። ታሪክ መለወጥ ይችላል አይችልም? ይችላል። እግዚአብሔር ታሪክ ይለውጣል። ስለዚህ ታሪክን ከሚለውጥ አምላክ ጋር በርትተን ጠንክረን እግዚአብሔርን ይዘን ነገሮችን መሻገር ይሻላል እና ለእኛ የሚሻለን እግዚአብሔር ስለሆነ ሁሌም ከደጁ ሳንጠፋ ሁሌም ከቤቱ ተገኝተን እግዚአብሔርን ማመስገን የተሻለ ነው። በዚህ በኢዮብ መጽሐፍ ላይ በኢዮብ ምዕራፍ 2 ላይ ሚስቱ መታ ሀብት ንብረቱ ተነጥቋል። ኢዮብ በአንድ ቀን ሁሉን ነገር አጣ። በቁስል ተመቷል። ሰዎች ሸሽተውታል። ሽታው አያስጠጋም። ኢዮብ ቁጭ ብሎ ባዘነበት ሰዓት ግን ሚስቱ መጣችና በጣም ተስፋ ከመቁረጧ የተነሳ አንተ እግዚአብሔር እግዚአብሔር ትላለህ፣ የአንተ እግዚአብሔር የት አለ? 9 ወር ከ5 ቀን በማህፀን የተሸከምኳቸው ልጆች በአንድ ቀን 10ሩም ልጆች አለቁ፣ ሀብት ንብረቴ አለቀ፣ የአንተ እግዚአብሔር የት አለ ብላ ስትመጻደቅ ነበር። ይልቁንስ አለችው እግዚአብሔርን ሰድበህ ሙት አለችው። ግን ኢዮብ የተናገረው ቃል በጣም ደስ የሚል ቃል ነው። ሲደረግልን ብቻ ነው ወይ የምናመሰግነው አላት። ሳይደረግልንስ አናመሰግንምን? ስንቶቻችን ተደርጎላችሁ አመስግነናል? እንደው አጣን ወይም ደግሞ ጎደለብን ስንልስ የምናመሰግን ስንቶቻችን ነው? ስለዚህ በጉድለትም አመስግኑት፣ ግድ የለም ብርታት ይሆናል፣ ጥንካሬ ይሆናል። ስለዚህ እግዚአብሔር እንዲያጠነክር እንዲያበረታ በሐዘናችንም ውስጥ ማን ይመስገን? ተስፋ ሳትቆርጡ እግዚአብሔር ይመስገን እያላችሁ ኑሩ፣ ግድ የለም። ስለዚህ እግዚአብሔር ከፊታችን የሚያመጣውን ነገር አናውቅም። ሰው ከዚህ ሲወጣ እኮ እንቅፋት መጥቶት ይሞታል አይደል እንዴ? አናቅም ምን እንደምንሆን። ስለዚህ ትላንትና ከኛ ጋር ሲዘምሩ የነበሩ ወደ መቃብር ወርደዋል፣ አቅም ተስኗቸው። ዛሬ ደግሞ እኛን በጤና በፍቅር በሰላም እግዚአብሔር እድሜ ጨምሮልን በቤቱ ከሰበሰበን ጌታ ሆይ ስላደረክልን ነገር ሁሉ ተመስገን እያልን ልንኖር ይገባል፣ እንዳናማርር። እኔ ያው ቅድም ሳያችሁ እንደ ወንበሮቹ ባዶ ሲሆኑ ትንሽ ከፋኝ። ከማን ጋር ነው የምናገለግለው? ትናንት ያገለገልናቸው ዛሬ ከሌሉ ካጠገባችን የኛ መቆም ምንድን ነው ትርጉሙ የሚለው ሀሳብ ነው። እና እናንተ ስትኖሩ እኛ እንቆማለን፣ እኛ ስንቆም እናንተ ትቆማላችሁ። ክርስትናው ይሄ ነው፣ መደጋገፍ መበርታት ነው። እና እናንተ ደግሞ አቅም አታችሁ እንደው ዝም ብላችሁ ድክም ካላችሁ እኛንም ታደክማላችሁ። ግን አንዱ ሲበረታ ሌላውን ያበረታልና እየበረታን በደስታችንም በሀዘናችንም ተመስገን እያለን እንድንኖር እግዚአብሔር ይርዳን። ከቁጥር አያጉለን እግዚአብሔር። በየትኛውም አካባቢ በየትኛውም ሁኔታ እግዚአብሔር አለና እግዚአብሔርን እያመለክን እንድንኖር እግዚአብሔር አሁንም እድሜ ይጨምርልን። ዮናስ ከተርሴስ ቢያመልጥ እግዚአብሔር አግኝቶታል። በባህር ሊሻገር ሲል እግዚአብሔር አግኝቶታል። ባህር ላይ አሳ ነባሪ አዘጋጅቶለታል። በአሳ ነባሪ ውስጥ ዮናስን ተቀብሎታል። አሳ ነባሪው ከምድር ዳርቻ ቢተፋው እግዚአብሔር ነበረ። እግዚአብሔር የሌለበት ስፍራ የለም። ስለዚህ እግዚአብሔር በሁሉም ቦታ ስላለ ጽናት፣ ብርታት የሚሰጥ እግዚአብሔር ስለሆነ እርሱን ተደግፈን እንድንኖር አምላካችን እግዚአብሔር ፈቃዱ ይሁንልን። ያዘኑትን ያጽናናልን፣ ያለነውንም እግዚአብሔር ሁላችንንም ያበርታን፣ ለመንግስቱ ያብቃን። ንስሐ ገብተን ቅዱስ ሥጋውን በልተን ጠጥተን በእውነት ከቅድስት ቤተ ክርስቲያን ሳንለይ እንድንኖር እግዚአብሔር ይርዳን፣ ይፍቀድልን። ይህንን ዘመን እግዚአብሔር ይባርክልን። ልጆቻችንን፣ ቤተሰቦቻችንን እግዚአብሔር ይጠብቅልን።
ማህደረ መለኮት የአምላክ እናት እመቤት።